ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? የተወደዳችሁ የማኅበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ተከታታዮች፣ እንደሚታወቀው በአሁኑ ሰዓት በልዩ ልዩ የሀገራችን ክፍሎች ወገኖቻችን እየተገደሉና እየተፈናቀሉ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትም እየተቃጠሉ ናቸው። ይህንን የሀገራችንንና የቤተ ክርስቲያናችንን ወቅታዊ ጉዳይ መነሻ በማድረግ የማኅበረ ቅዱሳን ብሮድካስት አገልግሎት ጋዜጠኞች ለብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅና በክልል ትግራይ ደቡባዊ ዞን ማይጨው ደቡባዊ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ ልዩ ልዩ ጥያቄዎችን አቅርበን ነበር። በእነዚህ ጥያቄዎች መነሻነት ብፁዕነታቸው የሰጡትን ማብራሪያና ያስተላለፉትን ቃለ ምዕዳን ይዘንላችሁ ቀርበናል። ተከታተሉን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ከፈተና ተለይታ አታውቅም። የፈተናው ክብደትና ይዘት ቢለያይም እስካሁን ድረስ ከመከራ አልተለየችም። በእርግጥ መሰረቷ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ተከታዮቹም ቅዱሳን ሐዋርያትና ሐዋርያውያን አበው፣ ከሐዋርያት በኋላ የተነሱ ሊቃውንተ ቤተ ክርስቲያንም መከራን መቀበል ወይም ሰማዕትነት የቤተ ክርስቲያን ጌጥ እንደሆነ፣ የእግዚአብሔርን መንግሥት ለመውረስም ብዙ ድካምና ውጣ ውረድ እንደሚጠበቅብን በቃልም በተግባርም አስተምረውናል። ስለሆነም ሁላችንም ፈተና ሊደርስብን እንደሚችል በማሰብ ራሳችንን ለፈተና ማዘጋጀት እንዳለብን ብንገነዘብም ንስሐ ገብተን ሰውነታችንን ንጹሕ አድርገን ለሰማዕትነት ተዘጋጅተን መሞት ሲገባን ባላሰብነው መንገድ ስሜታቸውን መቆጣጠር በማይችሉ ነውጠኞች መገደል የለብንም። የምዕመናን መሰባሰቢያ፣ የቅዱስ ሥጋው የክቡር ደሙ መቀበያ፣ የምስጢራት መፈጸሚያ፣ የገነት የመንግሥተ ሰማያት ምሳሌ የሆነችው ቅድስት ቤተ ክርስቲያናችንም በጥፋት ልዑካን ልትቃጠል ልትዘረፍ አይገባም።
እንግዲህ ቤተ ክርስቲያን ፈተና መከራ አዲሱ አይደለም። ከተጀመረችበት ጊዜ ጀምሮ እስካሁን ድረስ መራራ የሆነ ፈተና፣ የተለያዩ ፈተናዎች አሳልፋለች። ግን መስራቿ እሱ እግዚአብሔር ስለሆነ ፈተና ያመጡባት ሁሉ ወደቁ እንጂ እሷ አልወደቀችም። አሁንም አለች፣ ወደፊትም ትኖራለች። በተለያዩ ድህረ ገጽ የተለያዩ ስድቦች ቢኖሩ ይሄ ለቤተ ክርስቲያንም ሆነ ለሃይማኖት አባቶች መከራ መስቀል ስለሆነ በጸጋ ከመቀበል ውጭ የሚሰድብህን መልሰህ እንድትሰድብ፣ የሚያሳድድህን መልሰህ እንድታሳድድ፣ የሚበቀልህን መልሰህ እንድትበቀል አይፈቀድም። ከመጸለይ ውጭ ሌላ ማለት አይቻልም። ሃይማኖት ቤተክርስቲያን ምን ታደርጋለች? ቤተክርስቲያን እያደረገች መጥታለች። ይህ የኢትዮጵያ ነጻነት፣ የኢትዮጵያ አንድነት፣ የኢትዮጵያ ኩራት፣ የኢትዮጵያ ጨዋነት፣ የኢትዮጵያ ቅርስ፣ የኢትዮጵያ የማንነት ኩራት፣ የአድዋ ጦርነትም ቢሆን እኮ የካህናት ጦርነት ነው። ቤተክርስቲያንም ያላደረገችው ነገር የለም። በእውነቱ ለዚች ሀገር ለዚህ ትውልድ ወደ ኋላ ስንሄድ ማለት ነው። አሁን ላይ የተፈጠሩ ነገሮች ትክክል ነው። በጅማ፣ ኢሉባቡር እንደዚሁም ደግሞ ቀደም ሲል ማለት ነው። እሱም እግዚአብሔር ደጋግ ሕዝቦች ሰጥቶናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደጋግ ሕዝቦች ናቸው። በእውነቱ በሕዝባችን ብርታት አብያተ ክርስቲያናቱ መልሰው ታንጸዋል። ደማችን ታፍሷል። ክርስቲያኖቹ መታረድ እንደ ሰው ሰውኛ ስናየው ምናልባት ጉዳት ሊሆን ይችላል። በሃይማኖት ምክንያት ሰማዕትነት መቀበል ግን ከክብር በላይ ክብር ነው። ከክብር በላይ ክብር ነው። በዚህ በ21ኛው ክፍለ ዘመን ሰማዕትነት የለም። አሁን ሰማዕታት የምንላቸው የቀድሞ ዘመን አባቶች ናቸው። በአሁኑ ዘመን ደግሞ በሊቢያ፣ በጅማ፣ በኢሉባቡር፣ በጅጅጋ ሰማዕትነት የተቀበሉ ወገኖቻችን ለእኛ ጽናት ናቸው፣ ብርታት ናቸው። እኛም እንድንበረታ በእምነታችን ያደርጋል። በእምነታቸው ስለበረቱ ነው ሰማዕትነት የተቀበሉት። በእምነታቸው ስለጸኑ ነው ያንን መከራ ያስተናገዱት። በአንድ በኩል ይሄንን ያስተምረናል ማለት ነው። በሌላ መልኩ የአብያተ ክርስቲያናት መቃጠል ቤተ ክርስቲያን የአገሪቷ ታሪክ ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ነው። የቤተ ክርስቲያን ታሪክ ያለው በኢትዮጵያ ውስጥ ነው። ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከተለያዩ አገሪቷ ምንም አይነት ታሪክ የላትም። እና አብያተ ክርስቲያናት የሚያቃጥሉ ሰዎች የሌላ እምነት ተከታዮችም ሊሆኑም ይችሉ ይሆናል፣ አይታወቅም። ነገር ግን የኢትዮጵያውያን ጠባይ አይደለም። ይሄ የባዕድ ሀገር ጠባይ፣ አስተሳሰብ፣ አመለካከት፣ ተግባር ነው በሀገራችን ላይ የተፈጸመው። በጅጅጋ ላይ ስለተደረገው በወቅቱ በሚዲያ ማስተላልፈናል፣ አዝነናልም፣ ጸልየናልም። አሁንም ደግሞ እንደዚሁ በየቦታው ትንኮሳዎች አሉ። ዘር ተኮር፣ ሃይማኖት ተኮር፣ ታሪክ ተኮር፣ እነዚህ ሁሉ ሊቆሙ ይገባቸዋል፣ ሊቆሙ ይገባቸዋል። ከሚዲያ አልፈን ከመግለጫ አልፈን መሬት ላይ ወርደን መስራት አለብን። የሃይማኖት አባቶችም የመንግስት አካላትም ሁላችንም፣ የሀገር ሽማግሌዎችም፣ የዩኒቨርሲቲ መምህራንም ምሁራንም ለምን የቤተ ክርስቲያን መቃጠል ቤተ ክርስቲያን ማንነታችን ናት። ቤተ ክርስቲያን ለኦርቶዶክሱ እምነት ማንነታችን መገለጫችን ማንነታችን ናት። ቤተ ክርስቲያናችን አጣን ማለት ማንነታችን አጣን ማለት ነው። ቤተ ክርስቲያናችን ተቃጠለች ማለት እኛነታችን ተቃጠለ ማለት ነው።
በቤተ ክርስቲያናችንም ሆነ በሀገራችን ለመኖሪያና ለገቢ ማስገኛ አገልግሎት የሚሰጡ ብዙ ሕንፃዎች በየቦታው በመታነጽ ላይ ይገኛሉ። በመንግስት የተወረሱ ትልልቅ የቤተ ክርስቲያን ሕንፃዎችም እየተመለሱ ናቸው። ይህም ከልማት አኳያ የሚበረታታና የቤተ ክርስቲያን አባቶች የሚያደርጉትን ጥረት የሚያሳይ የሚመሰገን ተግባር ነው። ሆኖም ግን በዚህ በኩል ሕንፃዎች ሲገነቡ የተወረሱትም ሲመለሱ፣ በሌላ በኩል ግን በሀገራችን በኢትዮጵያ በአሁኑ ሰዓት ከመኖሪያ ሕንፃዎቻቸው የሚፈናቀሉና የሚሰደዱ ብሎም የሚገደሉ ወገኖች በየቦታው አሉ። ከዚህም ባሻገር በሐምሌ ወር 2010 ዓ.ም በሶማሌ ሀገረ ስብከት በጅግጅጋ ከተማና በሌሎችም አካባቢዎች ከዚያም በፊት በየጊዜው በሀገራችን ኢትዮጵያ በአብያተ ክርስቲያናትና በምዕመናን ላይ የደረሰው ጉዳት ሳያንሰን አሁንም ምዕመናን እየተጎዱ ሕንፃ አብያተ ክርስቲያናትም እየተቃጠሉ ናቸው። ለአብነትም መጋቢት 18 ቀን 2011 ዓ.ም በሰሜን ሸዋ ሰላሌ ሀገረ ስብከት በኢጀሬ ወረዳ በሲማሲ ቅዱስ ገብርኤል ሕንፃ ቤተ ክርስቲያን፣ መጋቢት 29 ቀን 2011 ዓ.ም በሰሜን ሸዋ ሀገረ ስብከት በአጣዬ ወረዳ በቆሬ ሜዳ በሚገኘው አቡነ ገብረ መንፈስ ቅዱስ ሕንፃ ቤተ ክርስቲያን፣ እንደዚሁም ሚያዝያ 9 ቀን 2011 ዓ.ም በኢሉባቡር ሀገረ ስብከት በቡኖ በደሌ ዞን በገቺ ወረዳ ቤተ ክህነት በሲቀቻ ቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን ላይ በጥፋት መልእክተኞች የተፈጸመውን ዘረፋና ቃጠሎ በምዕመናን ላይም የደረሰውን ጉዳት መጥቀስ ይቻላል። እነዚህን ችግሮች ከማስቆምና ጥፋተኞችን ለሕግ ከማቅረብ አኳያ ከሚመለከታቸው አካላትና ከምዕመናንስ ምን ይጠበቃል? ጉዳት ከመድረሱ አስቀድሞ ለመከላከል የሚያስችል ስልት ከማዘጋጀት አኳያ በጠቅላይ ቤተ ክህነት ጽሕፈት ቤት በኩል ምን እቅድ ተይዟል? እነዚህንና የመሳሰሉ ጥያቄዎችን ለብፁዕ ስራ አስኪያጁ አቅርበናል።
ሕዝባችን አሁንም የተለያየ መከራ አሳልፎ እዚህ ደርሷል። ቤተክርስቲያንም ዘመን ተሻጋሪ ሆና ከዚህ ትውልድ ላይ ደርሳለች። አሁንም ቢሆን ቤተክርስቲያንን የሚያቃጥሉ፣ በወገን ላይ ችግር የሚያደርሱ፣ መከራም ቢሆን ሞትም ቢሆን ሰቆቃም ቢሆን ስደትም ቢሆን ሰው በገዛ መንደሩ ተፈናቃይ ሲሆን ያሳዝናል። በዚህ በጌዲዮ፣ በጅጅጋ፣ በዚህ በጎንደር፣ እንደዚሁም ደግሞ በዚህ በሰሜን ሸዋ አጣዬ በጣም ነው የሚያሳዝነው። ምን ገባ? ምን ውስጥ ነው ያለ ነው? እና እንዲህ አይነቱ ነገር እየሰፋ እየሄደ እያደገ እየሄደ ሀገሪቷን ሀገር እንዳትመስል እያደረገ ነው ያለው እና ይሄ የሁላችንም ጥረት የሚጠይቅ እንጂ የአንድ ወገን ጥረት ብቻ ሊያስቆመው አይችልም ብዬ ነው የማስበው። ወጣቱም ለሰላም ሊቆም ይገባል። ካህናቱም ለሰላም ሊቆሙ ይገባል። ፖለቲከኞቹም ለሰላም ሊቆሙ ይገባል። ለስልጣን አይደለም፣ ለስልጣን አይደለም። ሰላም የሌለው ስልጣን ትርጉም የለውም። ሰላም የሌለው ህይወት ህይወት ሊባል አይችልም። እና ይህች ሀገር የጦር አውድማ ሳይሆን መሆን ያለባት ድሮም የሰላም አውድማ ናት። የሰላም አውድማ ሆና መቀጠል አለባት። የልቅሶ፣ የሰቆቃ፣ የሐዘን፣ የስደት፣ የእርስ በርስ መገዳደል ሳይሆን የእርስ በርስ መረዳዳት፣ በባህላችን ተረዳድተን ኢትዮጵያዊነታችን ትልቅ ደስታ ስለሆነ ኢትዮጵያዊ ነኝ ብለን እንደ አባቶቻችን ባቆዩልን ስርዓትና ሕግ መሰረት ልንኖር ይገባል እና ስለዚህ አብያተ ክርስቲያናት የሚያቃጥሉ ያልሆነ ያልተገባ ነገር የሚሰሩ ወገኖች ሁሉ በእውነት እጃቸውን ሊሰበስቡ ወደ አእምሯቸው ተመልሰው ቆም ብለው ሊያስቡ ይገባል። እኔ የምመክረው ይህንን ነው። ስለዚህ ወርደንም ደግሞ ሁላችንም ችግር ወዳለበት ሄደን ማስተማር ገላጋይ መሆን አለብን እኮ አንተም ተው አንተም ተው። አሁን ዝም ብለን ብቻ በሚዲያ ማራገቡ ለሀገራችን ምንድን ነው የሚጠቅመው? እዚህ ጋር ችግር፣ እዚህ ወዲያ ችግር ተፈጠረ፣ በዚህ ወዲያ እንዲሆነ፣ በዚህ ወዲያ እንዲሆነ ማለት መፍትሄ ሊሆን አይችልም። ያ የተፈጸመው ነገር በወቅቱ ሁሉም ሄዶ ያንን ነገር ተው ብሎ መክሮ ዘክሮ ያንን ማስተው ሁሉም ሰው በሰላም አይምሮውም ሰላም እንዲያስብ፣ ፍቅር እንዲያስብ፣ አንድነት እንዲያስብ፣ ልማት እንዲያስብ፣ መልካም ነገር እንዲያስብ። ክፉ የሆነው ሁሉ የሰይጣን ነው፣ መልካም የሆነው ግን የእግዚአብሔር ነውና ስለዚህ በተደረገው ነገር እናዝናለን፣ እንጸልያለን። ከዚህ በተረፈ ወርደን ደግሞ ማስተማር አለብን። ቤተ ክርስቲያን በዚህ ላይ ትልቁ ኃላፊነት አለባት። ማንንም ሳትፈራ ሳታፍር፣ ትልቅ ትንሽ ሳትል መምከር መገሰጽ አለባት። ይህ ከኛ ከቤተ ክርስቲያን አባቶች ይጠበቃል። ሕይወትንም ጭምር እስከ መስጠት። እነ ብፁዕ ቤተ ክርስቲያናችን እኮ ብዙ ገድሉ የተጻፈው ለኛ ነው። እነ ብፁዕ አቡነ ጴጥሮስ በሀገር ላይ ችግር ይፈጥሩ የነበሩትን ነው ገስጸው ሰማዕትነት ተቀብለው በሰማዕትነት ሲዘከሩ የሚኖሩት። የቅርብ ጊዜ ታሪክ ነው። ይሄ ለኛ በቂ ነው። ይሄ ለኛ በቂያችን ነው። ከህዝብ በላይ ከቤተ ክርስቲያን በላይ ህይወት የለንም እና ወርደን ማስተማርና መምከር መገሰጽ፣ ተው የሚባለው ሁሉ ተው ብለን መናገር ማድረስ አለብን የሚል ነው እና ክርስትና አባትነት እስከ መስቀል ድረስ ነው፣ እስከ ሰማዕትነት ድረስ ነው እንጂ አባትነት ጌጥ አይደለም፣ ውበትም አይደለም። ስንሰራበት ነው ውበትም ጌጥም የሚሆነው። ለህዝባችንም ተደራሽ ስንሆን ነው፣ ለህዝባችንም ቀድመን ስንገኝ ነው በመከራውም በደስታው ውበት የሚሆነው እንጂ ዝም ብሎ አንድ ቦታ ላይ ከተቀመጥን ግን ውበት አይሆንም አባትነት።
ስለዚህም በምዕመናን ላይና በቤተ ክርስቲያናችን ላይ ጥፋት የሚያደርሱ አካላት ሁሉ ከእኩይ ግብራቸው እንዲመለሱ ከመምከርና ከመቅጣት እንደዚሁም የጥፋት አድራሾችን ማንነት ከማሳወቅ አኳያ የመንግስት አካላት ድርሻ እንደተጠበቀ ሆኖ የቤተ ክርስቲያን አባቶች ኃላፊነትስ ምንድን ነው? ከአሁን ቀደም ምን ተደርጓል? ወደፊትስ ምን ታቅዷል? ከዚሁ ሁሉ ጋርም የጥፋት አድራሾችን እሳት ከማጥፋት ወጥተን ጉዳቱን አስቀድመን ለመከላከል ይቻለን ዘንድ ምን አይነት ስልታዊ እቅድ ተይዟል? ብፁዕ ጠቅላይ ስራ አስኪያጁ በእነዚህ ነጥቦች ዙሪያ የሰጡት ማብራሪያ አለ።
ቅዱስ ሲኖዶስ ያው አባላቱ በየአህጉረ ስብከቶቻቸው ከመንግስት አካላት ይጻጻፋሉ፣ ይነጋገራሉ። እንደዚሁም በቅዱስ ሲኖዶስ ደረጃ ደግሞ ቅዱስ ሲኖዶስ ደግሞ ከሚመለከተው አካልም ይጻጻፋል፣ ይነጋገራል፣ ተነጋግሯልም። ጠላቶቻችን በስተጀርባ አላወቅናቸው ለሚለው ተከድኖ ይብሰል ነው እንጂ የማይታወቅ ነገር የለም። በመሰረቱ ግን የባሰ ችግር ውስጥ ሀገራችንም እንዳትገባ ቤተክርስቲያናችንም እንዳትገባ መቼስ አባት ምን ጊዜ ሆደ ሰፊ ነው፣ ሆደ ሰፊ ነው። ከነገ ከዛሬ ነገ መልካም ነገር ይመጣል ብሎ ያስባል። ቤተክርስቲያንም እንደዛ ስለምታስብ ነው እንጂ ይህንን ችግር ማን እንደሚፈጽመው፣ ከየት እንደተነሳ፣ ምን ምን እንደፈጸመ የሚታወቅ ነገር አይደለም ብሎ ለማለት አያስችልም። መጽሐፍ ቅዱሳችን ሰይፍ የሚያነሱ በሰይፍ ይጠፋሉ ነው የሚለው። ክፉን በክፉ አትቃወም ይላል። ዞሮ ዞሮ እሳት አቀጣጣይ ከመሆን እሳት አጥፊ መሆን ይሻላል። ዕዳ በደል ስለሌለበት ማለት ነው። ዕዳ በደሉ እሳት የሚለኩሰውና የሚያቀጣጥለው ላይ ነው። እሳት አጥፊ መሆኗ ቤተክርስቲያናችን ልትመሰገን ይገባል። እንደ ፈተናው አመጣጥ እንደደረሰባት ችግር ሕዝቡን ወዳልሆነ አቅጣጫ ቤተክርስቲያን የምትመራ ቢሆን ኖሮ ባዕድ ክፉዎች ያቀጣጠሉባትን እሳት ላጥፋ ብላ ወደ ማጥፋቱ ባታዘነብል ኖሮ ለሀገርም ስጋት ነው፣ ለሕዝቡም ስጋት ነው፣ ለቤተ ክርስቲያናችንም አይበጅም። እሳት አጥፊ መሆን ትልቅ ማስተዋል ነው። ቤተክርስቲያን አስተዋይ ናት ማለት ነው። በዚህ ላይ ትልቅ ስራ እየሰራች ነው ማለት ነው። ነገር ግን ምን ታቅዷል፣ ምን ታስቧል ለሚባለው ስራ የሚያሰራው ጊዜ ነው። እንደ ጊዜው ማሰብ፣ እንደ ጊዜው መሮጥ፣ እንደ ጊዜው መራመድ ለቤተ ክርስቲያንም ግድ ይላታል። ይህንን መሰረት አድርጋ ቤተ ክርስቲያን ቅዱስ ሲኖዶስ ባለፈው ጥቅምት ባስተላለፈው ውሳኔ መሰረት የመሪ እቅድ የሰው ኃይል አስተዳደሯን፣ የፋይናንስ፣ የንብረት፣ የሚመጣባት ፈተና፣ ችግር ይህን ሁሉ ለመቋቋም ጥናት አጥንታ መሪ እቅዱን ተግባር ላይ ለማዋል ኮሚቴ ተቋቁሞ በእንቅስቃሴ ላይ ነው የምትገኘው።
ወቅቱ በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በዓለ ትንሣኤ ከቤተሰቦቻቸው ጋር ሆነው የሚያከብሩበት የደስታ ዘመን ነው። ሆኖም ግን በዚህ ወቅት በሀገር ውስጥም ሆነ በውጭ ሀገር በልዩ ልዩ ምክንያት ከመኖሪያ ቀያቸው ተፈናቅለው ከዘመዶቻቸው ተለይተው ከፊሉ በደዌ ዳኛ በአልጋ ቁራኛ ተይዘው ከፊሉም ወደ ባዕድ ሀገር ተሰደው በየበረሃው ወድቀው ከፊሉም በጦርነትና በወህኒ ቤት ውስጥ ሆነው በዓለ ትንሣኤን በሐዘንና በትካዜ ተውጠው የሚያሳልፉ ወገኖቻችን አሉ። ብፁዕ አቡነ ዲዮስቆሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅ ለእነዚህ ወገኖችና ለመላው ሕዝበ ክርስቲያን የሚከተለውን ቃለ ምዕዳን አስተላልፈዋል።
እንኳን ለብርሃነ ትንሣኤው በሰላም በጤና በሕይወት አደረሳችሁ አደረሰን እላለሁ። እንግዲህ ፋሲካ የሁላችን ትንሣኤ የሁላችን ደስታ ነው። እኛ ሁላችንም ሁሉም ሰው በየቤቱ የራሱ የሆነ እምነቱን መሰረት አድርጎ ባህሉንም ደግሞ አያይዞ ያው ደስታውን ይገልጻል። ከሞት ወደ ሕይወት ከሐዘን ወደ ደስታ የተሸጋገረበት ከጨለማ ወደ ብርሃን የወጣበት ዕለት ስለሆነ ፋሲካ ትንሣኤ። እና አሁን እዚህ ላይ እንግዲህ እኔ የማስተላልፈው መልእክት አሁን በዚህ ሰዓት ስደተኛ የበዛበት ዘመን ነው፣ ወቅት ነው። ከቀየው ከመንደሩ ከአካባቢው ተሰዶ በገዛ ሀገሩ የሀገር ውስጥ ስደተኛ የሆነበት ጊዜ ነው ሰው ህዝባችን እና ሃይማኖት፣ ጾታ፣ ጎሳ፣ ዘር፣ ቀለም ሳንለይ ባለን አቅም ከችግረኞች ጋራ ፋሲካውን የትንሣኤውን በዓል እንድናከብር ነው መልእክቴን የማስተላልፈው። ይሄ አምላካዊ ትእዛዝም ነው። በመሰረቱ ያለው ለሌለው እንዲሰጥ፣ ያለው ለሌለው እንዲያዝን፣ ያለው ለሌለው እንዲደግፍ፣ ያለው ለሌለው እንዲቸር የአምላካችን የኢየሱስ ክርስቶስም ትእዛዝ ነው እና ስለዚህ ለነዳያን ለችግረኞች የምናደርገው ሁሉ ለክርስቶስ ማድረጋችን ስለሆነ ይህንን ሳንዘነጋ በያለንበት ችግረኞች ባሉበት ወገኖቻችን በተቸገሩበት ሁሉ ከወገኖቻችን ጋር አብረን ተካፍለን እንድንውል አባታዊ መልእክቴን አስተላልፋለሁ። ከዚህ በተረፈ እግዚአብሔር አምላክ በዓለ ትንሣኤውን የሰላም፣ የጤና፣ የበረከት ለሁላችንም እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሁን። ሀገራችንንም ኢትዮጵያንም ሰላም ያደርግልን፣ ክፉን ነገር ያርቅልን። ያዘኑት ሁሉ የሞቱትንም ወገኖቻችን ነፍሳቸውን ይማርልን። ክፉን አርቆ መልካሙን አቅርቦ በሀገራችን ሁላችንም በሰላም እንድንኖር የእግዚአብሔር የአባትነቱ የእግዚአብሔር ፈቃዱ ይሁንልን።
ከክርስቶስ ጋር ለዘላለም እኖራለሁ ባለች ካህኗን ከመቅደሱ በጎቿንም ጭምር በበቀል ጭካኔ አረዱ። ምን እንላለን? እግዚአብሔር ያስብሽ፣ እግዚአብሔር ያጽናናሽ ቅድስት ቤተ ክርስቲያን።
እግዚአብሔር ያጽናናሽ እንባሽን ያብሰው ቤተ ክርስቲያኑ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ እንደ ራሔል እንባ እግዚአብሔር ያስብሽ። ስለ ጌታ ፍቅር ማህተሟን ይዛ አክሊል ተቀዳጀች በደሙ ከዋጃት ከክርስቶስ ጋራ እኖራለሁ አለች። የእውነት ሰማዕትነት ሲመጣ በገሃድ ይሻሙ ነበረ ከእሳቱ ለመንደድ። እግዚአብሔር ያጽናናሽ እንባሽን ያብሰው ቤተ ክርስቲያኖ እስከ መጨረሻው ካህንሽ ከመቅደስ ከበጎቹ ጋራ ስለታረደብሽ